ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ በጣም እጅግ አስፈላጊና ልናውቃቸው እንዲሁም ልንጠቀማቸው የሚገቡ ሁለት እጅግ አስፈላጊ የቴሌግራም setting ናቸው ማለት ነው። ከወዳጅ ዘመዶቻችን ጋራ በጽሁፍ ስንጻጻፍ ወይም ፎቶ ስንላላክ፣ ቪዲዮ ስንላላክ ያለብን እጅግ አስፈላጊ ሁለት setting ናቸው ማለት ነው። የመጀመሪያው ደረጃ ምንድነው? ለወዳጅ ዘመዶቻችን በድምጽ record አድርገን ቴሌግራም ላይ ስንልክላቸው አንዴ ብቻ አዳምጠውት የላክንላቸው ድምጽ እንዲጠፋ ማድረግ እንችላለን። በምን አይነት መንገድ ነው? በራሱ setting ማስተካከል ያለብን ነገር ማለት ነው። የላክንላቸው voice ሌላ ሰው እንዳይሰማ፣ ሚስጥራዊ ጉዳይ ከሆነ ለሌላ ሰው share እንዳያደርጉትና download አድርገው እንዳያስቀምጡት በአንድ ጊዜ እንዳዳመጡት እዚያው ላይ እንዲጠፋ ማድረግ እንችላለን ማለት ነው። ይህ ምንድነው? አንድ ጊዜ ቴሌግራም ላይ እንደገቡ ቀጥታ የድምፁን ያገኙታል። ድምፁን አንድ ጊዜ ከፍተው እንዳዳመጡት ከኛም ላይም ከነሱ ላይም ይጠፋል ማለት ነው። ሁለተኛው ደግሞ ምንድነው? ፎቶችን በምንልክበት ሰዓት፣ ቪዲዮችን በምንልክበት ሰዓት፣ እንዲሁም የድምጽ voice ኦችን record አድርገን በምንልክበት ሰዓት፣ እንዲሁም text ም ስንጽፍላቸው ምንድነው የሚደረገው? በጊዜ ገደብ ማድረግ እንችላለን። ከአንድ ቀን ጀምሮ እስከ አንድ ዓመት ድረስ በቴሌግራም ላይ እንዲቆይ ማድረግ እንችላለን። ምክንያቱም በእነሱ ላይም ከኛ ላይም እንዲያጠፋልን ማለት ነው። ሁሌ የላክነው ወይም የተላላክነው መልእክቶች በራሱ ጊዜ ቴሌግራም እንዲያጠፋልን ማድረግ እንችላለን። ይህ የሚያጠፋው ምንድነው? ጊዜ ገደብ እንሰጠዋለን። ለአንድ ቀን ከሰጠነው ከ24 ሰዓት በኋላ ከኛም ላይም ከነሱ ላይም ሙሉ ለሙሉ ቴሌግራም በራሱ ይደልታል ማለት ነው። እነዚህን ሁለት ወሳኝ setting ኦችን አንድ ባንድ እየገባን እናያቸዋለን። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ከ Play Store ላይ ምንም የምናወርደው application የለም። በቴሌግራም setting ብቻ ነው የምናስተካክለው። የምናስተካክለው setting ኦች እናንተ ጋር ከሌሉ ቴሌግራምን Play Store ላይ በመግባት update አድርጋችሁ ማስተካከል ትችላላችሁ ማለት ነው። የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ፣ እንግዲህ መግቢያው ጋር እንደነገርኳችሁ እጅግ አስፈላጊና በጣም ልናውቃቸው ልንጠቀምባቸው የሚገቡ ሁለት የቴሌግራም setting ኦችን አሳያችኋለሁ ማለት ነው። የመጀመሪያው ደረጃ እንግዲህ ስልካችን ጋር እንገባና ቴሌግራምን application ን እንፈልገዋል ማለት ነው። ቴሌግራም application ን ካገኘነው በኋላ እንደዚሁ እንከፍተዋለን ማለት ነው። ከከፈትነው በኋላ የመጀመሪያው ደረጃ እንግዲህ እንደዚህ ቴሌግራም ላይ ከገባችሁ በኋላ የምትጻጻፉት ሰው አለ ማለት ነው። እዚህ ስትጻጻፉ ወይም የምትላላኩበትን ሰው አንድ ሰው ትመርጣላችሁ። ስለዚህ እኔ አንድ ሰው መርጫለሁ ማለት ነው። አንድ ሰው ከመረጥኩ በኋላ እንደዚህ የምንጻጻፍበት መንገድ ይመጣል። እዚህ ጋር ገብተን የተለያዩ ጽሁፎችን እንጻጻፋለን፣ በድምፅም record አድርገን እንልካለን ማለት ነው። እንግዲህ record አድርገን ለመላክ ስንፈልግ ወደዚህ ወደታች አካባቢ የ mic ምልክት እናገኛለን ማለት ነው። Record የምናደርገው እዚህ የ mic ምልክቱን ጠቅጥቀን ስንይዝ ነው ማለት ነው። ምንም የምናስተካክለው setting የለም። የመጀመሪያው ደረጃ ምንድን ነው? Voice ስንልክ አንዴ ብቻ እንዳዳመጠው እንዲጠፋ የምናደርግበት መንገድ ነው ማለት ነው። አንድ ጊዜ ቴሌግራም ላይ ይገባል። ይህንን የላካችሁለትን voice አዳምጦ ተመልሶ ሲገባ ግን ያጠዋል ማለት ነው። ለሌላ ሰው share ሊያደርገው ይችላል። Download አድርጎም ለማስቀመጥ ይፈልጋል ይሄ ሰው። ነገር ግን ተመልሶ ሲገባ እኛ አጥፍተነው ሳይሆን በራሱ ጊዜ ያጠፋዋል ማለት ነው። የመጀመሪያው ደረጃ እንግዲህ record ማድረጊያው ላይ ጠቅጥቀን ስንይዘው እንደዚሁ ጠቅጥቀን ከያዝን በኋላ ማስተላለፍ ያለብንን ሀሳብ ወይም መናገር ያለብንን ተናግረን record አድርገን ከጨረስን በኋላ፣ record ካረግን በኋላ እዚህ ጋር pause እናደርገዋለን ማለት ነው። ጠቅጥቀን ከያዝነው በኋላ ወደዚህ ወደ ላይ አካባቢ እንደምናገኛት እዚች ላይ እንደምታዩት ያለች እሷን ከመላካችን በፊት record አድርገናል። Record ካረግን በኋላ እንደዚህ እንይዘዋለን። ከመላካችን በፊት check እናደርጋለን። አንድ ቁጥር እዚህ ጋር ላይ ደዘዝ ብላ ነው የምትታየው ከ mic ኡ በላይ። ስለዚህ እሷን አንድ ጊዜ ስንነካው እንደዚህ አረንጓዴ ይሆናል ማለት ነው። አረንጓዴ ከሆነ በኋላ ይህ ምንድነው የሚያገለግለው? ለሰውየው ይሄንን voice ያደረግነውን ድምጽ ስንልከው አንድ ጊዜ ብቻ ያዳምጥና ሁለተኛ ማዳመጥ አይችልም። Download አድርጎ ሊያስቀምጠው ይችላል፣ ወይም ለሰው share ለማድረግ ይፈልጋል ማለት ነው። ይሄ ሰውዬ ተመልሶ ቴሌግራም ላይ ሲገባ ሙሉ ለሙሉ ቴሌግራም አጥፍቶበታል ማለት ነው። እኛ ሳናጠፈው እሱም ሳያጠፈው ሙሉ ለሙሉ ቴሌግራም ያጠፋዋል ማለት ነው። እንደዚህ አንድን እንደዚህ ደመቅ ካረግናት በኋላ ቀጥታ እንልከዋለን ማለት ነው። ድምጽ አንዴ ብቻ ያዳምጥና ለሁለተኛ ጊዜ ማዳመጥ አይችልም፣ ቀጥታ ይጠፋበታል ማለት ነው። የመጀመሪያው ደረጃ እንግዲህ ይህንን ይመስላል።
ቀጥታ ደግሞ ወደ ሁለተኛው ደረጃ ስንሄድ ደግሞ ምንድነው? ቴሌግራም ላይ የተጻጻፍናቸው ጽሁፎች ወይም ቪዲዮዎች ሊሆኑ ይችላሉ፣ ፎቶዎች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ፣ እንዲሁም በድምጽም ሊሆን ይችላል ማለት የላክንለት በጊዜ ገደብ ማስቀመጥ እንችላለን ማለት ነው። ከአንድ ቀን እስከ አንድ ዓመት ድረስ ማለት ነው። የመጀመሪያ እንግዲህ ቴሌግራምን አንድ ጊዜ እንደዚህ እንከፍተዋለን። ቴሌግራም ከከፈትን በኋላ የምንላክበት ሰው ላይ እንገባለን። እንደዚህ ስንገባ ቀጥታ የምንላክቸውን ሰውዬ ፎቶ ወይም ቪዲዮ መላክ የምንፈልገውን ሰው ቀጥታ እሱን profile ኡን አንድ ጊዜ እንደዚህ ስንነካው ወደዚች አካባቢ የሶስት ሰረዝ ምልክት አለ ማለት ነው። እዚህ ሶስት ሰረዝ ምልክት አለ። እሱን እንነካዋለን። እሱን ከነካን በኋላ auto delete የሚል እናገኛለን ማለት ነው። እዚህ ጋር auto delete የሚል ስናገኝ auto delete የሚለውን አንድ ጊዜ ስንነካው እዚህ ጋር ላይ እንግዲህ በየጊዜዎቹ አሉ ማለት ነው። የመጀመሪያ እንደምታዩት one day ይላል። የተላላክነው ቪዲዮ ወይም ፎቶ፣ ድምጽ እንዲሁም text አሉ። ከ24 ሰዓት በኋላ ሙሉ ለሙሉ ይደልትልናል ማለት ነው። አለበስተቀር ደግሞ ከአንድ ሳምንት የሚል አለ፣ አንድ ወር የሚል አለ ማለት ነው። እነዚህ በሶስቶች ጊዜ መርጠን ማድረግ እንችላለን። ይህ ሰው አንድ ቀን ብቻ የላክንለትን ጽሁፍ ስንጻጻፍ የዋልነውን አንድ ቀን ሙሉ ለሙሉ የላክነው 24 ሰዓት ከሞላው በኋላ ሙሉ ለሙሉ ይደልትልናል ማለት ነው። ነገር ግን ከአንድ ሳምንት በኋላም እንዲደልተው ማድረግ እንችላለን። ከአንድ ወር በኋላም እንዲደልተው ማድረግ እንችላለን። ከአንድ ወር በላይ እንዲሆነው ከፈለግን custom እንለዋለን። ከዚህ ከታች አለ custom የሚል ስላለ እስከ አንድ ዓመት ድረስ ማድረግ እንችላለን። Custom የሚለውን አንድ ጊዜ ስንነካው እነዚህ በርካታ የሆኑ ቀናቶች አሉ ማለት ነው። አንድ ቀን እስከ አንድ ዓመት ድረስ እንደዚህ አለ ማለት ነው። ይህንን መርጣችሁ ቀጥታ እዚህ ላይ ማስተካከል ያለባችሁን የእናንተን ታረጋላችሁ ማለት ነው። ወይም ዝም ብሎ off ማድረግም ትችላላችሁ። አለበስተቀር መርጣችሁ እንደዚህ ማድረግ ትችላላችሁ። ይሄኛው ጥቅሙ ምንድን ነው? ቀጥታ የላክንላቸው ቪዲዮዎች፣ የላክንላቸው ፎቶዎች፣ የላክንላቸው ድምፅ በራሱ ጊዜ ቴሌግራም አረግንለትን እንዲደልተው ማድረግ እንችላለን። ይህን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።